እግዚአብሔር ወረደ ሲል እግዚአብሔር ወርዷል። Already እግዚአብሔር ሲወርድ ያልወረደ አብ የሚባል ለብቻው፣ ወልድ የሚባል ብቻ የለው። እግዚአብሔር ወርዷል ቁጥር 5 እንደሚነግረን። ግን አሁን እግዚአብሔር ብቻ ሳይሆን ከእሱ ውጭ የሆኑ ኑ እየተባሉ እግዚአብሔር በትእዛዝ እንዲወርዱ የሚጠይቃቸው አካላት አሉ። መጽሐፍ ቅዱሳችን ስለ ወልድ የምንናገር ከሆነ በዘፍጥረት ላይ በዚህ በብሉይ ኪዳን ላይ ቃል ነበር፣ ቃል ሆኖ በአብ ውስጥ ነው። ከአብ ወጥቼ ወደ ዓለም መጥቻለሁ ነው ያለው። መንፈስ ቅዱስም ከአብ የሚወጣ የእውነት መንፈስ ነው እንጂ የተባለለት ከአብ በተለየ አካል ያለ ኑ እንጂ እየተባሉ እየተጠሩ የሚመጡ ነገሮች አይደሉም። ቃልም ሆነ መንፈስ ቅዱስ ኧረ ኑ እኔ ወርጃለሁ እናንተ እዛ ምን ትሰራላችሁ እያላቸው ነው አይነት ነገር ነው እንግዲህ መባል የሚፈለገው። እንደሱ አይደለም። እግዚአብሔር already ወርዷል። ስለዚህ ከእግዚአብሔር ውጪ የሆኑ እንዲወርዱ የተፈለጉ ትእዛዝ የሚሰጣቸው የመውረድ ትእዛዝ የሚሰጣቸው አካላት ናቸው እነዚህ። እዚህ ቦታ ላይ እነከሌ አይላቸውም። ግን እግዚአብሔር በሚወርድባቸው ቦታዎች ላይ እግዚአብሔር ወረደ በሚባልባቸው ቦታዎች ላይ የሚወርዱ ወይም ወረደ በተባለበት ላይ የሚወርድ ማን አሉ ብለን ብንጠይቅ መጽሐፍ ቅዱስ ላይ ለምሳሌ የምናገኘው ለምሳሌ ምን መጥቀስ እችላለሁ? ዘፍጥረትን ዘጸአት ላይ መጥቀስ እችላለሁ። ለምሳሌ ዘጸአት ላይ እግዚአብሔር ወረደ ብሎ መጽሐፍ ቅዱስ ይናገራል። ግን በዛ ቦታ ላይ የወረደው ማን ነው የሚለውን ደግሞ ማየት እንችላለን ማለት ነው። ለምሳሌ ዘጸአት ምዕራፍ 3 ላይ ብናነብ ቁጥር 7 ላይ እግዚአብሔርም አለ በግብፅ ያለውን የሕዝቤን መከራ በእውነት አየው፣ ከአስገባሪዎቻቸውም የተነሳ ጩኸታቸውን ሰማው፣ ስቃያቸውንም አውቄአለሁ። ከግብፃውያንም እጅ አድናቸው ዘንድ ከዚያችም አገር ወተትና ማር ወደምታፈሰው አገር ወደ ሰፊቱና ወደ መልካሚቱ አገር ወደ ከነዓናውያን፣ ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ፌርዛውያን፣ ወደ ኤዋውያን፣ ወደ ኢያቡሳውያን ስፍራ አወጣቸው ዘንድ ወረድኩ ይላል። እግዚአብሔር ወረድኩ ይላል። ግን እዚህ እግዚአብሔር ወረድኩ የሚልበት ቦታ ላይ ወርዶ የምናየው ደግሞ የእግዚአብሔር መልአክ ሆኖ እናያለን። ወደ ቁጥር 1 ስንመጣ ሙሴም የዮቶርን የአማቱን የምድያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳ ዳርቻም በጎቹን ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። የእግዚአብሔር መልአክ በእሳት ነበልባል ተገለጠለት። ወረደ የተባለው እግዚአብሔር ወርዷል ተብሎናል። ግን የእግዚአብሔር መልአክም ወርዶ እናያለን። ስለዚህ እግዚአብሔር ወረደ የሚባልባቸው ቦታዎች ላይ የእግዚአብሔር መላእክት እንደሚወርዱ ተቀምጧል። ስለዚህ ኑ እየተባሉ ሊጠሩ የሚችሉ እግዚአብሔር በሚወርድባቸው ቦታዎች ላይ የሚወርዱ መጽሐፍ ቅዱስ የሚጠቁመን የእግዚአብሔር መላእክት ነው። ከዛ ውጪ እግዚአብሔር እግዚአብሔርን ኑ እያለ የሚጠራበት ምክንያትም የለም። Already እግዚአብሔር ደግሞ ወርዷል ቁጥር 5 ላይ። ስለዚህ ሰዎች የሚያስቧቸው በእግዚአብሔር ዙሪያ ላይ ወይም እግዚአብሔርን የሚያመለክቱ አካላት ወይም persons የሚባሉ በጥሪና በትእዛዝ የሚወርዱ የሉም። ኑ እየተባሉ የሚጠሩ ነገሮች የሉም። እግዚአብሔር ይመስገን። Okay፣ ወዳጃችን እንደተናገረው live እንትን ብሏል መሰለኝ፣ disconnected ሆኖ ነው መሰለኝ ሰዓት ስለሌለው።
አለው አለው። አሁን ልሄድ ነው ከይቅርታ ጋራ፣ ግን ኦሪት ዘፍጥረት ላይ ያለውን አልመለስክልኝም። Anyhow አመሰግናለሁ ስለሰጠኝ እድልና ስላብራራልኝ።
ሁለተኛውን እንትን ሆነ ስላየው ነው፣ ምንድነው off ሆነ ስላየው ነው እየሰማኝ አልነበረም።
እና እየሰማሁ ነው፣ ግን አንተ ያብራራኸው ያለው በባቢሎን ላይ የነበረው ሁኔታ ነው ያብራራኸው። ግን ኦሪት ዘፍጥረት ላይ ቅድም እንዳልኩ አዳምና ሔዋን አዳም ከእኛ እንዳንዱ ሆነ የሚለውን በዛው በተመሳሳይ መንገድ አንድ እንግዲህ
እየሰማኝ ብናወራ አይሻልም?
እሺ፣ አንድ 5 ደቂቃ እሰጥሃለሁ። ከ15 ሲሆን ግዴታ መመለስ አለብኝ። እሺ ልስማ፣ ቀጥል።
ኑ እንውረድ የሚለው ከባቢሎን ቦታ ላይ ወሰድከው መስሎኝ ነው። ሌላ ቦታ አለ እንዴ ኑ እንውረድ የሚል?
No, ኑ እንውረድ ሳይሆን እግዚአብሔር ራሱን እንደ ብዙ የጠራበት ቦታ ክፍል አልነበረ። ኦሪት ዘፍጥረት ላይ አዳም ከእኛ እንደ አንዱ ሆነ ሲል እኛ ብሎ የጠራው ስንት ናቸው? 5፣ 7፣ 10 ሚሊዮን ወይስ ሁለት? ለምሳሌ እኔ የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ነኝ። በእኛ እንዲህ ይባላል፣ በእናንተ አስተምህሮ ደግሞ እንዲህ ይባላል። ለማቀራረብና ለማየት ነው። ይህ እውቀት እኮ መጠየቅ ነው። ስለዚህ በእናንተ ቁጥር የለውም ካልክ አይ በዚህ እግዚአብሔር እዛ ላይ ቁጥር ስላልተጠቀሰ ብለህ ቅድም ተናግረሃል። ስለዚህ የምናውቀው ነገር የለም ነው። Okay፣ ያው እንደዛ አድርጌ እቀበለዋለሁ ማለት ነው።
እየሰማኸኝ አይደለም። ሁለት ጥያቄዎች ነው የጠየቅከው። አሁን ሁለተኛውን ጥያቄ ዘፍጥረት ምዕራፍ 3 ላይ ያለውን እናየዋለን።
Okay፣
ይሄኛው ይሄ እንውረድ ኑ እንውረድ የሚለው ግን ከባቢሎን ውጭ ሌላ አለ እንዴ?
ከባቢሎን ውጪ እኛ የሚለው አላስታውስም። ከባቢሎን ውጪ ሌላ የለም።
ኑ እንውረድ የሚለውን ከየት ነው ያመጣኸው? ኑ እንውረድ ብሏል አልከኝ አይደለም?
ባቢሎን ላይ ብቻ ነው እንደዛ ያለው፣ ሌላ አላልኩም እኮ።
እኮ። ስለዚህ አንዱን ጥያቄ እሱን ነው የመለስኩት እኮ።
አዎ፣ መልሰሃል። Yeah፣ ገባኝ።
ምን ስለዚህ እኮ ነው ስለጠየቅክ ነው። ሁለተኛ የጠየቅከው ደግሞ ዘፍጥረት ምዕራፍ 3 ላይ ነው። ዘፍጥረት ምዕራፍ 3 ላይ አዳም መልካሙና ክፉን ለማወቅ እንደ አንዱ እንደኛ ሆነ አይደለም ያለው። አዳም እንደኛ ሆነ ሳይሆን ከኛ እንደ አንዱ ሆነ ነው የሚለው።
እሺ፣ እሱ ነው ምን ማለት ነው? ከኛ እንደ አንዱ ሆነ ሲል እንዴት ነው የምትረዳው? እሺ።
Okay። አዳም እዚህ ቦታ ላይ አሁን ያለው አዳም ሲፈጠር በእግዚአብሔር አምሳል ነው የተፈጠረው አይደለም? አሁን እዚህ ዘፍጥረት አሁን ምዕራፍ 3 ላይ የምታየው አዳም ኃጢአት ከሰራ በኋላ ነው ኃጢአት ከመስራቱ በፊት ነው?
ኃጢአት ከሰራ በኋላ ነው።
እና ኃጢአት ከሰራ በኋላ እንደ አንዱ የሚሆነው ከማን ጋር ነው? ከመንፈስ ቅዱስ ጋር ነው? ከወልድ ጋር ነው? ከአብ ጋር ነው?
Well፣ አንተ አብራራልኝ። አሁን እኔን ጥያቄ ሳይሆን አንተ እንድታብራራ ስለምፈልግ ነው።
እኮ እንትን ንገረኛ። አሁን ከማን ጋር ነው የሚመስልህ አንተ?
እኔ የሚመስለኝንማ ይመስለኛል። አሁን ወንድሜ እንደዚህ ነው እኛ አስተምሯችን ከወልድ ጋር ይመስላል። እኔ ለምሳሌ እንደዛ ሲል ከወልድ ጋር ነው። ለምን ወልድን ወርዶ ያለንን እሱ ስለሆነ እንደዛ ነው በእኛ አስተምሮ ማለት ነው። ስለዚህ አብራራ ወንድሜ፣ ሰዓቴን አት
በዛ ሰዓት ላይ አሁን በምናወራበት ሰዓት ላይ ወልድ ወረደ የሚባል ነገር የለም። አሁን ዘፍጥረት ምዕራፍ 3 የምናወራ የወረደ ነገር የለም። Okay። ግን አዳም እዛ ጋር ኃጢአት ሰርቷል፣ በደል ሰርቷል። Okay። ስለዚህ እንደ አንዱ ሲል ከማን ጋራ ነው? ከአብና ወልድ መንፈስ ቅዱስን ከሆነ እንደኛ ሆነ ነው። ምክንያቱም በአብ በወልድ በመንፈስ ቅዱስ መካከል ልዩነት የለም። መጽሐፉ አዳም እንደኛ ሆነ አይልም። እግዚአብሔር ሰውን በመልኩ ሲፈጥረው በእግዚአብሔር መልክ ፈጥሮታል። አሁን የገጠመው ነገር ኃጢአት ሰርቶ በደል ሰርቶ ነው የምናገኘው። ስለዚህ ኃጢአት ሰርቶ በደል ሰርቶ በደልና ኃጢአት ሰርቶ እንደኛ ሆነ የሚባለው ከአብ ከወልድ ከመንፈስ ቅዱስ ከማናቸው ጋር ነው የሚሆነው? እንደዛ ሊሆን አይችልም። ከአብ ጋራ ነው ካልክ ከመንፈስ ቅዱስም ጋራ ከወልድ ጋራ ነው እንጂ በዚህ ቦታ ላይ መለኮት ነው ያለው። Okay፣ እግዚአብሔር ነው የምንለው። ስለዚህ እንደዛ የሚያስኬድ ነገር የለውም። ልክ እንደ ዘፍጥረት ምዕራፍ 11 ነው የምታየው እዛ ቦታ ላይ ሆሴ መጽሐፍ ምዕራፍ 12 ላይ ምናልባት አሁን አንተ ስራ ቦታ ስለሆንክ በማስታወሻ መጽሐፍ ከቻልክ ሆሴ መጽሐፍ ላይ እንደዚህ የሚል ነገር አለ። እግዚአብሔር እኛ ብሎ እንደዚህ ሊጠቅስ እንደሚችል ላሳይህ። ሆሴ መጽሐፍ ምዕራፍ 12 ቁጥር 5 ላይ እንደዚህ ይላል። ወይም ከ4 ጀምሬ ላንብብልህ፣ አንተ ግን ማስታወሻ ያዝ። በማዕፀን ውስጥ ወንድሙን በተረከዙ ያዘው። Okay፣ አንድ ጊዜ ይቅርታ። እንደዚህ ይላክና።
Okay፣ ምን ይላል? ቁጥር 4 ላይ በማኅፀን ውስጥ ወንድሙን በተረከዙ የያዘው በጎልማሳነቱም ጊዜ ከአምላክ ጋር ታገለ፣ ከመልአኩም ጋር ታግሎ አሸነፈ፣ አልቅሶም ለመነው፣ በቤቴልም አገኘው ይልና በዚያ ከእኛ ጋር ተነጋገረ ይላል። አሁን እዚህ ቦታ ላይ ሄደህ ዘፍጥረት ላይ ብታየው ያዕቆብ የታገለውና የተነጋገረው እግዚአብሔርንና የእግዚአብሔር መልአክን ነው የሚያመጣው። ከእኛ ጋር ተነጋገረ፣ እርሱም የሰራዊት አምላክ እግዚአብሔር ነው፣ የመታሰቢያው ስም እግዚአብሔር ነው ይላል። ስለዚህ ምን ይለዋል? በጎልማሳነቱ ከአምላክ ጋር ታገለ፣ ከመልአኩም ጋር ታግሎ አሸነፈ። አሁን ዳዊትን ማነው ያዕቆብን ታገለ ተብሎ የተባለው ከማን ጋር ነው? ከመልአኩ ጋርና ከአምላክ ጋር ነው። ስለዚህ እዚህ ጋር እኛ እየተባለ ያለው መልአኩንና አምላክን ነው የሚጠቅሰው ማለት ነው። ከመልአኩ ጋር ታገለ፣ ከአምላክ ጋር ታገለ። እዚህ እኛ ብሎ መልአኩንና አምላክን እኛ ብሎ ያስቀምጣል ማለት ነው። ስለዚህ የተሳሳተ ከአዳም በፊት የተሳሳተ መኖር አለበት ከኛ እንዳንዱ እንዲሆን። እንደኛ ሆነ አላለም፣ እንዳንዱ ሆነ ነው ያለው። ስለዚህ ከአዳም በፊት የተሳሳተ መለኮት የለም። ከአዳም በፊት የተሳሳተ ግን መላእክት አሉ። ስለዚህ በዛ መልኩ ነው ማየት የምትችለው እንጂ ከአዳም በፊት የተሳሳተ አብም የለም፣ ወልድም የለም፣ መንፈስ ቅዱስም የለም። ስለዚህ ጥቅሶቹን እያቸው። እኔንም follow ብታደርገኝ እና በውስጥ መስመር ብታገኘኝ እንዲሁ ከስራ ውጪ ጊዜ ወስጄ ላናገርህ እችላለሁ ማለት ነው። ስራ በማይኖር ጊዜ ማለት ነው። ምናልባት እየሰማኸኝ ከሆነ ከስራ ውጪ በምትሆን ጊዜ ብቅ በልና contact አድርገኝና ወይም ደግሞ የሆነ contact የማድረግህን ነገር ላክልኝ በውስጥ መስመር እና ስራ በማይኖር ጊዜ contact አድርጌ በ detail ደግሞ እናየዋለን ማለት ነው። እግዚአብሔር ይባርክ። እሺ።
ስለሰጠኝ ጊዜ አመሰግናለሁ። ሰላም ዋሉ። እሺ፣ እግዚአብሔር ይስጥልኝ።
እሺ፣ በሰላም ዋል የኔ ጌታ።